ማሳሰቢያ፣ ይህንን ቪዲዮ ሕፃናት እንዲያዩት አይፈቀድም።
ቀኑ እሁድ ዕለት ነው። እንደተለመደው በቤተ ክርስቲያን ውስጥ የታመሙና በተለያየ እስራት ውስጥ ያሉ እንዲጸለይላቸው ተደርድረው ነበር። ታዲያ አገልጋዩ ለሁሉም እየጸለየ በሚዞርበት ጊዜ ድንገት አንዲት ሴት ጋር ይደርሳል። ታዲያ ይቺ ሴት ባልተለመደ መልኩ ገና አገልጋዩ እጁን ሊጭንባት ሲል በድንገት እጁን ከሱ ላይ በማንሳት ገፈተረችው። ይሄ ነገር የጨለማው ዓለም መገለጥ እንደሆነ የተረዳው አገልጋይ ወዲያውኑ በእሷ ውስጥ የነበረውን አጋንንት መገሰጽ ጀመረ። ይህ ቪዲዮ የተሰራው ለብዙዎቻችን ማስተማሪያ ይሆን ዘንድ ሰይጣን በሰዎች ውስጥ ሆኖ እንዴት በረቂቅ መንገድ እንደሚሰራና ግዛቱን እንደሚያስፋፋ ማስተማሪያ እንዲሆንላችሁ በቀጥታ ከቤተ ክርስቲያኒቱ ፕሮግራም ላይ ተወስዶ በአማርኛ የተተረጎመ ቪዲዮ ነው። ተከታተሉ።
Come here in the name of Jesus.
Me. Don't Command me.
You say what?
Don't command me.
Come here. Stand here.
አገልጋዩ ለብዙዎች እጅ እየጫነ ግማሹ ከእስራት ግማሹ ከበሽታ ነፃ እየወጣ ባለበት መንገድ ውስጥ በዚሁ ቤተ ክርስቲያን ውስጥ አንዲት ሴት ድንገት ከአገልጋዩ ጋር ግብ ግብ መያያዝ ጀመረች። ታዲያ ይሄ ጉዳይ አገልጋዩንም ጨምሮ ሁሉንም ሰዎች ያስገርሟል። እቺ ሴት እጁን እንዳይጭንባትን በመወናጨፍና በመገፈታተር ከአገልጋዩ ጋር ግብ ግብ ያዘች። በኋላም አገልጋዩ ምን እንደሆነችና ምን እንደሚፈልግ በውስጡ ያለውን አጋንንት በክርስቶስ ኢየሱስ ስም ስልጣን ያናዝዘው ጀመረ። በሴትዮዋ ውስጥ የተቀመጠውም አጋንንት እንዲህ ያለ ማስፈራራትና መጓራት ጀመረ። ቅድም አስጠንቅቄሃለሁ። ከዚህ በኋላ በጭንቅላቴ ላይ ያለውን ዘውድ እንድትነካ አልፈቅድልህም። ዋ! አገልጋዩም እንዲህ በማለት ቀጠለ። በጌታ በኢየሱስ ስም አዝሃለሁ፣ እሳት በመላው ሰውነቷ ላይ አደረግኩኝ። አጋንንቱ በመቀጠል እንዲህ እያለ ይናገር ጀመር። የታሉ ልዕልቶቼ? የታሉ ነገስታቶቼ? የታሉ ከኔ ጋር አብረው መጥተው የነበሩት አጋንንቶች? ሁሉንም እኮ አባረርካቸው። በመቀጠልም አገልጋዩ በድፍረትና በወኔ በተሞላ ድምፅ አዝሃለሁ በጌታ በኢየሱስ ስም ና ወደዚህ ይል ጀመር። ከዛ በኋላም በሴትዮዋ ላይ ተቀምጦ የነበረው አጋንንት እንዳታዘኝ እንዳታዘኝ ብሎ መጮሁና ማጓራቱን ቀጠለ። የምትነጋገረው ከሴት ጋር አይደለም፣ ይልቁንስ ከወንድ ጋር ነው። አገልጋዩም ምን ማለት ፈልገህ ነው ብሎ ይጠይቀዋል። ከዛ አጋንንቱም እንደዚህ አለ። እኔ እሱ በስጋና በደም ከመገኘቱ በፊት፣ ወደዚህ ምድር ከመምጣቱ በፊት እኔ ነበርኩኝ፣ እዚህ ምድር ላይ ሰራና እንቀሳቀስ ነበር በማለት ይቀጥላል። ማንን እያልክ ነው ብሎ አገልጋዩ በቁጣ መጠየቅ ጀመረ። በሴትዮዋ ውስጥም ያለው አጋንንት እያወራሁ ያለሁት ስለ አንተ ጌታ ነው ብሎ መናገር ቀጠለ። አገልጋዩም ምንም ፋታ ሳይሰጠው አሁንም በታላቅ ድምፅ ና ወደዚህ እያለ አጋንንቱን ማዘዙን ተያያዘው። በኋላም ላይ አጋንንቱ አንድ ነገር ተናገረ። አንተ አታከብረኝም? እኔ እኮ ጌታ ነኝ። ምነው አንተ ለአንተ ጌታ ትገዛና ታከብር የለ? እኔ ራሴ እኮ ጌታ ነኝ፣ አክብረኝ። ማንም ና ወደዚህ ብሎ እኔን ማዘዝ አይችልም። በመቀጠልም አገልጋዩ ማነህ አንተ ብሎ ይጠይቀዋል። አጋንንቱም እንደዚህ አለ፣ እኔ ሉሲፈር ነኝ። ማንም የማያዘኝ ሉሲፈር ነኝ። አገልጋዩም አሁኑኑ በጌታ በኢየሱስ ክርስቶስ ስም አዛሃለው ወደዚህ ና ይለው ጀመር። ሉሲፈርም በሴትዮዋ ውስጥ ሆኖ እንዲህ ብሎ መሟገቱን ተያያዘ። እኔ ለማንም አልታዘዝም፣ አልመጣም ማለቱን ቀጠለ። ወዳጆቼ፣ ይህንን ግን ቪዲዮ ስናቀርብላችሁ ሉሲፈር ከጌታችን ከኢየሱስ ክርስቶስ በላይ ኃይል ያለውና አቅም ያለው ነው ማለታችን ሳይሆን ለጊዜውም ቢሆን ሰዎችን ሊያስፈራራና ሊሸነግል በውሸት አንደበቱም ሊያታልል ይችላል። ነገር ግን የጌታ የኢየሱስ ክርስቶስን ስም የትኛውም አይነት የአጋንንት ኃይል ሊቋቋመው አይችልም። ታሪኩን እንደዚሁ ቀጥለን እንመልከት። ሉሲፈር እንደተናገረው በጌታ በኢየሱስ ክርስቶስ ስም ፊት እስከ መጨረሻው ይቆም ይሆን? ወደ ታሪኩ እንመለስ።
አገልጋዩ ድፍረትና ኃይል በተሞላው ድምፅ እንደዚህ ብሎ ቀጠለ። አንተ በጌታ በኢየሱስ ክርስቶስ ፊት ኃይል አልባ ነህ። ስለዚህ አሁን አዝሃለሁ፣ ና ወደፊት ብሎ ማዘዙን ቀጠለ። በዚህ ሰዓት አጋንንቱ ጸጥ አለ። እጆቹን ብቻ ወደ ላይና ወደ ታች እያንቀሳቀሰ አንድን ምልክት እንደሚያሳይ መሆን ጀመረ። ይህም ለጊዜው ትዕዛዙን ላለመቀበል ከራሱ ጋር እየታገለና እየተቃጠለ የሚያደርገው የማታለልና የሽንገላ ስሜት ነው። በዚህ ሰዓት አጋንንቱ አገልጋዩን ሊያታልልና ሊያስፈራራ እየሞከረ ነበር። ይህ አገልጋይ ግን ምን ማድረግ እንዳለበት ጠንቅቆ የሚያውቅ በክርስቶስ ኢየሱስ ስም የታጠቀ እውነተኛ የእግዚአብሔር አገልጋይ ነበር። በኋላም ይህ አጋንንት ከጥቂት ቆይታ በኋላ እንዲህ ብሎ አገልጋዩን ይናገረው ጀመር። እኔ ወደዚህ የመጣሁት ለበቀል ነው። እናንተ ትናንሽ ሰዎች፣ እናንተ ትናንሽ ወንዶች ሕፃናቶች የኔን መንግስት ማፈራረስ ጀምራችኋል። ትላንትና በነበረው ጸሎት ላይ የኔን መንግስት ስላፈረስክ ነው ዛሬ የመጣሁት ልበቀልህ ነው ብሎ በድፍረት ይናገር ጀመር። ዛሬ አሁን አንተን ላንበረክክ ነው የመጣሁት፣ እኔን ማንም አያዘኝም፣ ማነህ አንተ አለው። አገልጋዩም በፍጹም ድፍረት በተሞላበት እኔ የጌታ የኢየሱስ ክርስቶስን ስም ይዤና እሱን ለብሼ የማገለግል አገልጋይ ነኝ፣ በል አሁን አዝሃለሁ፣ ና ወደዚህ ብሎ በኢየሱስ ክርስቶስ ስምና ስልጣን ማዘዝ ጀመረ። በዚህ ሰዓት ሉሲፈር የደነገጠ ይመስላል። የሴትዮዋን ሁለቱንም ጆሮች ጥርቅም አድርጎ የተባለውን ነገር ላለመስማት ጆሮን ደፍኖ ቆመ። ላብም ያጠምቃት ጀመረ። ሰውነቱ በእሳት መቃጠል እንደጀመረ ያስታውቃል። አገልጋዩም ቀጠለ፣ ማንም ከክርስቶስ ኢየሱስ በላይ የሆነ ኃይል ያለው የለም። በጌታ ፊት አንተ ኃይል አልባ ነህ። በል አሁን አዝሃለሁ፣ ና ወደፊት። በዚህ ሰዓት አጋንንቱ እግሮቹን ብድግና ዝቅ እያደረገ ቀስ እያለ ወደ ታዘዘው ወደ አገልጋዩ መጠጋት ጀመረ። ሕዝቡም በአንድ ላይ ሆኖ በአንድ ጊዜ አጨበጨበ። ሉሲፈርም ንግግሩን ቀጠለ። ነግሬሃለሁ እኮ እኔ እኮ ሉሲፈር ነኝ፣ በማንም ፊት አልንበረከክም። በዚህ ጊዜ ግን መጀመሪያ ሲናገርበት እንደነበረው ድፍረት አልነበረም። ይልቁንስ ፍርሃትና ላብ ፊቱ ላይ ይታያል። ደንግጧል። በመቀጠልም አገልጋዩ ጥያቄውን ማቅረብ ቀጠለ። የመጣሁት ለበቀል ነው ብለሃል፣ ማንን ነው የምትበቀለው ብሎ ይጠይቀዋል። ሉሲፈርም በትላንትናው ዕለት ባደረግከው ጸሎት በሙሉ መንግሥቴን አፈራርሰሃል፣ የኔን መንግሥት ገለባብጠኸዋል፣ ለዛም ነው መበቀልህ ማለቱን ቀጠለ። ልዕልቶቼን አባረርክ፣ ንግሥቴን አባረርካት፣ አሁን ሁሉንም አስወጥተሃቸዋል። ዛሬ እዚህ የመጣሁት በአካል ልበቀልህ ነው። አገልጋዩም በፍጹም ድፍረትና በተረጋጋ አነጋገር እንዴት ነው የምትበቀለኝ ብሎ ጠየቀ። በዚህ ሰዓት ሉሲፈር እጅግ የተዳከመና ኃይሉ ሁሉ የለቀቀው ይመስላል። እሺ እናገራለሁ፣ እየጠራህ ያለኸው ስም ከስሞች ሁሉ በላይ ነው አለ። ሕዝቡ በዚህ ሰዓት በታላቅ ደስታ ማጨብጨቡን ተያያዘው። አገልጋዩም ጥያቄውን ቀጠለው። እሺ በል ተናገር፣ እንዴት ነው የምትሰራው? ሉሲፈርም አልገባህም እንዴ? እኔ እኮ አይደለሁም የምሰራው፣ እነሱ አጋንንቶች ናቸው ለእኔ የሚሰሩት። እኔ እኮ ጌታ ነኝ፣ አለቃ ነኝ። አገልጋዩም እሺ ምን አይነት እንቅስቃሴዎችና ስራዎችን ነው የምታዛቸው? አለ። ሉሲፈርም እንዳንተ አይነት ሰዎች ናቸው ያስቸገሩ፣ ስራዎቻችንን እያበላሹ ያሉት። እንዳንተ አይነት ሰዎችን ላስጠነቅቅ ነው የመጣሁት። የኔን ስራ እየሰሩ ያሉ ሰዎችን ሁሉ እያጠፋሃቸው ነው። ስራ እንዳይሰሩ እያበላሻችሁ ነው ስራችንን። እንዲሁም ደግሞ ወደ ጥልቁ እየላካችኋቸው ነው። ጊዜ ለፍርድ ገና አልደረሰም። አገልጋዩም ቀጠለና በሰዎች ላይ ምንድን ነው እየሰራ ያለኸው ብሎ ጠየቀው። ሉሲፈርም ሰዎች እንዲያዝኑ አደርጋለሁ፣ የሰዎችን ደስታ አሳድጄ እቀማለሁ። አገልጋዩም ቀጠል አደረገና ለምንድን ነው ይህን በሰዎች ላይ የምትሰራው አለው። ሉሲፈርም ይህ እኔን ያስደስተኛል፣ ምክንያቱም እኔ እዛ እላይ ነበርኩኝ፣ ነገር ግን ከዛ ከላይ ተወርውሬ ተጣልኩኝ፣ እርሱ አሽቀንጥሮ ጣለኝ። አገልጋዩም ቀጥሎ ለምንድን ነው የተጣልከው ብሎ ጠየቀው። ሉሲፈርም በትዕቢት ምክንያት ነው፣ በትዕቢት ምክንያት። ነገር ግን ከተባረርኩ በኋላ እኔም አንድ ነገር እንደማደርግ ቃል ገብቻለሁ። ስመለስ ወይም ሲፈርድብኝ ከሁለት አካላት ጋር ነው የምመጣው፣ ከወንዶችና ከሴቶች ልጆቹ ጋር። በመጀመሪያ እሱ ከፈጠራቸው ፍጥረቶች ጋር ነው አብሬ ወደዛ ዘላለማዊ ፍርድ የምገባው። እነሱንም በዚህ ፍርድ እንዲወድቁ አደርጋለሁ። በመቀጠልም ሉሲፈር በጭንቀትና በፍርሃት ንግግር አሁን ማስጠነቀቅህ ከዚህ በኋላ ያንተን ጌታ ስሙን እንዳትጠራና ከመካከላችን ዘወር እንድታደርገው ነው። ለምንድን ነው ስሙን የምትጠራው? እርሱ በዚህ ውስጥ ምን አገባው? ማለት ጀመረ። አገልጋዩን በመቀጠል ቅድም ያልከው ምንድን ነበር? ለምንድን ነው ያንተን ሰዎች የምታሰማራቸው? አጋንንቱ ምን እንዲያደርግ ነው የምትፈልገው? ሉሲፈርም መለሰ፣ እንዲሄዱና ብዙ ወንዶችና ሴቶችን እንዲያመጡልኝ ነው። ብዙዎችን መጣልና በእኔ ፍርድ እንዲወድቁ እፈልጋለሁ። ታዲያ አሁን ምን ሆንክ ብሎ አገልጋዩ ጠየቀው። ሉሲፈርም መለሰ፣ ትላንትና በነበራችሁ አገልግሎት ላይ የኔን ሰራተኞች እንዲያስባላችሁ ኢየሱስ ሲጠመቅ አብሬው ተጠምቄያለሁ፣ ሲሞት አብሬው ሞቻለሁ፣ ሲነሳ አብሬው ተነስቻለሁ። የኃጢአት ቀንበር ይሰበር በምትሉበት ጊዜ ስራዬም አብሮ ፈርሷል አለ። ወዲያውኑ በአዳራሽ ውስጥ ተሰብስቦ የነበረው ሕዝብ በጭብጨባ ጉባኤውን አቀለጠው። አዎ፣ የኢየሱስ ስም የጨለማን ሥራ ሁሉ ማፍረስ የሚችል ኃይል አለው። ወዳጆቼ፣ እኔና እናንተ በእምነት የምናደርጋቸው እያንዳንዱ መንፈሳዊ ድርጊቶች በጨለማው ዓለም ላይ የሚፈጥረው ትልቅ እንቅስቃሴ አለ። በጨለማው ዓለም ላይ ብቻ እንኳን ሳይሆን በአለቆችና በገዢዎች በሆኑና በሉሲፈርና በመላእክቱ ላይ እንኳን ትልቅ የሚጥሰው ድንበር አለ። ወደ ታሪኩ ስንመለስ አገልጋዩም እንዲህ ብሎ ጠየቀ። ያ አንተን አሰራርህን እንዴት ነው ሊጎዳ የሚችለው አለ። ሉሲፈርም እንዲህ በማለት ቀጠለ። እንዴ የኃጢአት ቀንበር እኮ ሲሰበር እኔ ስራዬን መስራት አልችልም። ምክንያቱም እኔ አገልጋይ ሳልሆን አለቃ ነኝ። ስራዬን መስራት የምችለው ሰዎች በኃጢአት ውስጥ መሆን ሲችሉና በኃጢአት ሲቀጥሉ ነው። ቀንበሬ የኃጢአት ሸክም ነው። በመቀጠልም ሉሲፈር እንዲህ በማለት አንድ የሚያስገርም ነገር መናገር ጀመረ። በእኔ መንግስት ላይ አንተ በታላቅ ብርሃን እየተንቀሳቀስክ ነው። ከፊት ለፊትህ በታላቅ ብርሃን ነው የምትታየኝ። ከጀርባህ ያለው ያ መልአክ ባይኖር ኖሮ አንተን እንዴት አድርጌ እንደማጠፋህ አሳይህ ነበር ብሎ መናገሩን ቀጠለ። በመቀጠል አገልጋዩም ታዲያ ለምንድን ነው ዛሬ የመጣሁት ለበቀል ነው ብለሃል፣ ለምንድን ነው የማትበቀለው ብሎ ይጠይቀዋል። በዚህ ሰዓት ሉሲፈር እንደዚህ አለ፣ ለምንድን ነው አንተ የምትከላከለኝ? በአካል አይኖች ተከፍተው ብታዩ ኖሮ በብዙ መከላከያ ነው በፊት ለፊቴ የቆምከው። እነዛ ባይኖር ኖሮ በቀሌን አሳይህ ነበር ይል ጀመር። አገልጋዩም በፍጹም ድፍረት እንደዚህ አለ፣ ኢየሱስ የኔ ተከላካይ ነው። ሉሲፈርም አዎ መላእክቶችም ከኋላ አጅበውሃል አለ። በዚህ ጉባኤ ውስጥ በሁሉም ስፍራ አሉ ብሎ ተናገረ። አገልጋዩ ጥያቄዎቹን ቀጠለ። በዚች ሴት ላይ ምንድን ያደረክባት ብሎ መጠየቅ ጀመረ። ሉሲፈርም እቺን ሴት ሕይወቷ እንዲያዝ አድርጌያለሁ። በውስጧ ከባድ ቁጣ ውስጥ አድርጌባታለሁ። ምንም መልካም ነገር አይታያትም። በተለይ በጓደኛዋ ላይ ሁል ጊዜ ደስታዋን ስለያስኩባት በእግዚአብሔር ፊት የምታጉረመርመው ለምን ተፈጠርኩኝ እግዚአብሔር ሆይ ለምንድን ነው የፈጠርከኝ? ለምንድን ነው በእስራት ውስጥ ያደረከኝ? ትላለች። በመቀጠልም አገልጋዩ ለሁላችንም የሚጠቅመውን ጥያቄ ጠየቀው። አንተ ሉሲፈር ነኝ ጌታ ነኝ ትላለህ። ጥያቄ ልጠይቅህ፣ በእውነተኛ ዳግም በተወለዱ ሰዎች ላይ ስልጣን አለህ? ሉሲፈርም በደከመና ኃይሉ በተሟጠጠ አነጋገር እውነቱን እነግርሃለሁ አልችልም። ምክንያቱም እነሱ ከፍተኛ ምሽግ አላቸው፣ ተከላካይ አላቸው አለ። አገልጋዩም ምንድን ነው እነሱ ጋር ያለው ነገር አንተ ማጥቃት ያልቻልከው ብሎ ሲጠይቀው ሉሲፈር እንዲህ ብሎ መለሰ። ጽድቅ ጽድቅ ይባላል። የጽድቅ ጥሩር ነው። አገልጋዩም እንዲህ በማለት ጠየቀ።
ያ ብርሃን ያ ጽድቅስ የሌላቸው ምንድን ነው የምታደርጋቸው? አለው። ሉሲፈርም እነሱማ የኔ ናቸው፣ እነሱንማ አልበጠብጣቸውም፣ ይልቁንስ የማጠቃው ለብ ያሉትን ነው። አገልጋዩ ለብ ያሉት ስትል ምን ማለት ነው? እሺ ልንገርህ አለ ሉሲፈር። ዛሬ ብርቱ የሚሆኑ ነገ ደግሞ የሚደክሙ ክርስቲያኖች አሉ። ያ ነው የማደርገው። በሚደክሙባት ሰዓት ጠብቄ በዛች ጊዜ አጠቃቸዋለሁ። እንዲህና እንዲያ እየተባባሉ አገልጋዩ ሉሲፈሩን ብዙ ጥያቄዎች ከጠየቀው በኋላ በመሃል ድንገት በላሁን አዝሃለሁ፣ በጌታ በኢየሱስ ክርስቶስ ስም ውጣ ከዚች ሴት ውስጥ ብሎ ያዝ ጀመር። ሉሲፈርም በታላቅ ፍርሃትና ቁጣ በተሞላበት አነጋገር አልገባህም እንዴ? እኔ እኮ እንደ ሌሎቹ አጋንንቶች አይደለሁም። በቀላሉ ዘወር የምል አይደለሁም። እኔ እኮ ጌታ ነኝ። እንዲሁ በቀላሉ ልታባረረኝ ትፈልጋለህን? አለ። በዚህ ሰዓት አገልጋዩም እንደዚህ አለው፣ አዝሃለሁ፣ አንተ ጌታ ነኝ ልትል ትችላለህ። እኔ ግን የምጠራብህ ስም በጌቶች በሆነ ጌታ በኢየሱስ ስም ነው። ልክ ይህንን መናገር ሲጀምር አገልጋዩ ሉሲፈር ወዲያውኑ ምን ማለትህ ነው? ይህንን ስም አትጥራብኝ፣ ይህንን ስም መጥራት አቁም ብሎ መጮህ ጀመረ። አገልጋዩም ግሰጻውን አቆመና እንዲህ ብሎ ጠየቀው፣ ለምንድን ነው ስሙን የምትፈራው? ይህ ስም ምን ያደርግሃል? አለው። ሉሲፈርም ያ ስም እኮ በሁለት አፍ ከተሳለ ሰይፍ ይልቅ እጅግ የተሳለ ነው ብሎ መለሰ። በዚህ ሰዓት ጉባኤው እንደገና ተነስቶ ለእግዚአብሔር ክብር ለዚህ ታላቅ ስም ማጨብጨብ ጀመረ። ሉሲፈርም ቀጠለ፣ እግዚአብሔር ከስሞች ሁሉ በላይ የሆነውን ስም ሰጥቶታል። ስለዚህ በዚህ ስም ፊት መቆም አልችልም። አሁን እንድትለቀኝ እፈልጋለሁ፣ ልቀቀኝ አለ። በስተመጨረሻም አገልጋዩ የኑዛዜ ይመስል በመጨረሻ እቺን ሴት ምን አድርገህባታል? በቤተሰቧ ምንድን ያደረግከው ብሎ ጠየቀው። ሉሲፈርም ኑዛዜውን መናዘዝ ጀመረ። ከመውጣቱ በፊት እንደሚያለቅስ እንደ ትንሽዬ ጨቅላ ሕፃን እቺ ሴት ገና ስትወለድ በሷ ላይ ያለው ኮከብ ብሩህ ነበረ። አዎ ኮከቧ ብሩህ ነበረ። ስለዚህ ያንን ለማጥፋት እሷን ተቀብያታለሁ። ወዲያውንም አባቷ በተነጋገረው ንግግር ውስጥ አልፈን ጠልቀን ገባን። ልክ ሲወለድለት እንደዚህ ነበር ያለው፣ ውይ ሴት ልጅ ተወለደልኝ፣ ይቺን ሴት ልጅ ምን አደርጋታለሁ አለ። ይሄንን ንግግር ጠብቀን ቶሎ ብለን የዚችን ሕፃን ልጅ ሕይወት ተቆጣጠርን። ይሄ ለኛ በዛች ሕፃን ልጅ ውስጥ እንድንገባ ፈቀደልን። በስተመጨረሻም አገልጋዩ አሁን ሰይጣን ጊዜ አብቅቷል፣ ማንም ነኝ ማን የምትለው ከዚህ በኋላ አይሰራም፣ አዛሃለው፣ በጌታ በኢየሱስ ክርስቶስ ስም ለቀሃት ሂድ ብሎ መቃወም ጀመረ። ሉሲፈርም ለጥቂት ደቂቃዎች ያህል መጮህና ዘውዴን አትንካ፣ ዘውዴን አትንካ ብሎ መከላከል ቢሞክርም ከደቂቃዎች በኋላ ግን የእግዚአብሔርን ክብር መቋቋም ስላልቻለ በጌታ በኢየሱስ ክርስቶስ ስም ተሸንፎ በጉባኤው መካከል ወደቀ። ሕዝቡም ሁሉ በዚህ ጊዜ በደስታ ሳቅ አጨበጨበ። ሴትየዋም ምን እንደተፈጠረ እንኳን ሳታቅ ብድግ አለች። በኋላ ላይም ምን እንደተፈጠረ እንደማታቅና ከተቀመጠችበት ምን እንደጣላት እንኳን እንዳላስተዋለች ለጉባኤው ሁሉ መሰከረች። በእግዚአብሔር ኃይል በጌታ በኢየሱስ ስም ከሉሲፈር አሰራር ነፃ ሆነች። ወዳጆች፣ ይህንን ምስክርነትና ይህንን ቪዲዮ ስትመለከቱ ሰይጣን በልዩ ልዩ መንገድ የእግዚአብሔርን ሕዝቦች ሊያጠቃና ሊዋጋ እንደወጣ እንድታውቁ እፈልጋለሁ። በሁሉም ውስጥ ግን በፍጹም በፍጹም ሰይጣን የማይቋቋመው አንድ ነገር አለ። የጌታ የኢየሱስ ክርስቶስን ስም በእምነትና በድፍረት ልንጠራ ይገባል። ከዚህም ጋር ተያይዞ በእግዚአብሔር ቃል እውነት ላይ ተተክለን ልንኖር ይገባል። በዛን ጊዜ የትኛውም አይነት የጨለማ ኃይል በእኛ ላይ ሊሰለጥን አይችልም። ይህንን ጠቃሚ የሆነ ነፃ የመውጣት ምስክርነት ለብዙ ሰዎች እንዲደርስ share በማድረግ አሁኑኑ ያጋሩ። የኢየሱስ ክርስቶስ ስም ከሁሉ ነገር ያድናል።